يا إلهي العالمين الله ربنا حسبنا። ሰላትና ሰላም ይውረድ ራህመት በነቢና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። ኢንሻአላህ ዛሬ ያው በጣም የሚያስጠላ ወይም ደግሞ የሚያሳዝን ጊዜ ላይ ቀን ነው። ወይም ደግሞ ያው ዛሬ ወንድማችን ሳኢድ አላህ ሱብሃነሁ ወተዓላ ከዚች ዓለም ወደ አኼራ፣ ወደ መሸጋገሪያው አኼራ ወስዶታል። አላህ ይርሐመው፣ አላህ ለጀነት ይበለው። ሀቂቃ ቃላት ያንሰናል። ብዙ ጊዜ እህቶች ወንድሞች በእስር ቤት ታመው ያው ሐኪም ቤትም ስለማይሄዱ፣ በዛ ላይ ውሃውም ሁሉ ነገር፣ በዛ ላይ ሙከይፍ አለ። በበሽታ ላይ ደግሞ ሙከይፍ በጣም ከባድ ነው። ሳውዲ አረቢያ ላይ ብዙ ጊዜ አይደለም እስር ቤት ሆኖ ሙከይፍ ተከፍቶ አንድ ቦታ ላይ፣ በዛ ላይ ጭንቀት፣ በዛ ላይ የሆነ እሱ ደግሞ ኩላሊቱን እግሩን አብጦ ነበር። እንደዛ ሆኖ ያው እና በዛ ላይ ውሃው ራሱ ጨው ነው የሚጠጡት ውሃ የቡዝቡዝ ውሃ ነው። እና ያው አጀሉ ደረሰና ወደ እናት ሀገሩ ሊሄድም አልቻለም። ከዛሬ ከነገ ታክሜ እያለ ሲል እዚህው በእስር ቤት ወደ አኼራ ሄዷል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነፍስ ሁሉ ሞትን ቀማሽ ናት። መጨረሻችንን አላህ ያሳምርልን። ወጦ ከመቅረት አላህ ይጠብቀን። ሀገራችንን ሰላም ያድርግልን። ወደ ሀገራችን አላህ ሱብሃነሁ ወተዓላ ያብቃን ማለት ነው። እኔ ግን አንድ ነገር ዛሬ የምለው ነገር አለኝ። እሱ ምንድን ነው? ብዙዎቻችን እንጨነቃለን፣ እናለቅሳለን፣ እንሰዳደባለን፣ እንረጋገማለን፣ ብዙ ብዙ እንላለን ማለት ነው። እና ብዙ ጊዜ አንዳንድ ነገር እንደዚህ አይነት ክስተት ሲመጣ በቃ የምንለካው የምናረገው የሆነ የምንጨብጠው ቅጡ ይጠፋናል ማለት ነው። ምንላችሁ ፈልጌ ነው። እንደምታዩት ሰምታችሁት ከሆነ ሳኢድ በጣም ወጣት ገና ገና ለግላጋ ልጅ ነው። ወላሂ ሀታ እንዲህ 25 ዓመት የሚሞላው ልጅ ራሱ አይመስልም። ግን ዛሬ ላይ ህይወቱ በአንዴ ቅጥፍ አለ። ብዙ ነገር ሰርቷል ሀገሩ ላይ፣ ብዙ ነገር ቁሞ ነው የሚውል። መጥባህ የሚሰራ ሰው፣ በተለይ ጠባህ የምትሰሩ ሰዎች ታውቁታላችሁ። የምር ሀቂቃ እኔም ጠባህም ስለሰራሁት ማለት ነው። ብዙ ጊዜ መጥባህ የምትሰሩ ልጆች፣ ምግብ የምታዘጋጁ ልጆች በጣም ቁማችሁ ስለምትውሉ እግራችሁ ያብጣል። ለምን እኛም ያብጥ ነበር ማለት ነው። እኔ ራሱ መጥባህ ሰርቻለሁ እና ያኔ በጣም ነበር እግሬ የሚያብጠው ማለት ነው። እና ምንላችሁ ፈልጌ ነው፣ ራሳችሁን ጠብቁ፣ ተረጋጉ። የሆነ ክስተት ሲመጣ በቃ የሆነ በዛም ማልቀስ በዛም ማልቀስ እንደዚህ መሆን ምናምን እንደዚህ ነገር ከመሆን መጀመሪያ እንጠንቀቅ። ወላሂ እኔ አሁን እኔ አላውቀውም ይሄ ልጅ ሀቂቀተን ከዚህ በፊት እንደዚህ እንደማንኛውም የማውቀው ግን መጥባህ እንደሚሰራ፣ ጠባህ እንደሚሰራ፣ በተለይ ወንዶች ማለት ነው እንደዚህ አይነት ነገር መጣም ቤት የሚሰሩ ሰዎች ቢያንስ እኛ ሴቶች ስራችንን ሰርተን የሆነ እረፍት ጊዜ ያለን እንደዛው እዛው መጥባሃችንም በተለይ ኃላፊነት እናንተ አንድ ሰው ከተሰጣችሁ እንደ ብልሃታችሁ አድርጋችሁ ትሰሩታላችሁ። እና ብዙዎቻችሁ ደግሞ ውሃ አትጠጡም። ውሃ እንጠጣ። የምር ወላሂ ነው የምላችሁ፣ የሆነ ራሳችሁን ጠብቁ እና አላህ ሱብሃነሁ ወተዓላ ይርሐመው፣ አላህ ለጀነት ይበለው፣ አላህ ቤተሰቦቹንም ሶብር ይስጣቸው። ወላሂ በጣም የሚያሳዝን ልጅ ነው። እንደገና ደግሞ በእስር ቤት የምንሰቃየው የምናየው ነገር በራሳችን ነው ማለት እችላለሁ። ለምን መሰላችሁ? ዛሬ ላይ ይኸው እስር ቤት ህዝቡ ታጉሮ እያለ በባህር እየመጣ የሚያልቀው፣ ባህር ላይ የሚሆነው፣ የመን ላይ የሚሰቃየው ስንት ነገር አለ። ይሄንን አይተን ግን መቼም አንማር፣ በተለይ እኛ ማለት ነው። እና አሁን እኔ ራሱ በቅርብ በቅርብ በዛ በጣም ኃይለኛው ተፍተሽ ባለ ሰዓት የሆነ ሰው መንገድ ላይ እየመጣሁ ብሎ የመን ላይ ነኝ ብሎ ደወለ ማለት ነው። ወላሂ ነው የምላችሁ። በዛን ሰዓት ገንዘብ የለም፣ እጃችን ባዶ ነው። ዛሬ ተያዝን ነገ ተያዝን ብለን ግን ከሀገራችን ደግሞ ተነስተው በባህር እየመጡ ይደውላሉ ማለት ነው። መቼ ነው የምንማረው? መቼ ነው ትምህርት የምንወስደው? መቼ ነው ነፍስ የምናውቀው? መቼ ነው ይሆናል አይደለ? ግን ለምን ነው የሆነ ሀገራችን ላይ መስራት አንችልም? የምር ኢትዮጵያ እኮ ማለት ይህን ያክል በጣም በድህነት የተንትን ያለች እኮ አይደለችም። የተሻለ ህይወት ለመኖር እንጂ ከሀገራችን የምንወጣ የምንበላው የምንጠጣው አጥተን አይደለም። እና የሆነ የሚያሳዝን ሁኔታ ላይ ነው ያለ ነው። እና ሁላችንም ራሳችሁን ጠብቁ፣ ሴቶችም ወንዶችም እስበሳችን አንባላ፣ ከዘረኝነት ከብሔርተኝነት ይሆናል አይደለ? ከፖለቲካ ነፃ እንሁን። እንደገና ደግሞ ምን ጨፍሮች እስኪ ዛሬ አያችሁ፣ ወላሂ ዛሬ አንድ ልጅ አየሁትና ምን ይላል እንግዲህ በቃ ያን ያለ አይደለ እስኪ ህይወት በቃ እንዲህ ናት። ሳታስቡት ነው የሆነ አለች እያላችሁ ወይም ደግሞ ተስፋ ባደረጋችሁ የሆነ ነገሮች ለመለመልኝ፣ ተሳካልኝ፣ ሁሉ ነገር ሆነልኝ ባላችሁ ሰዓት የሆነ ክስተት መጥቶ እንደዚህ ያደርጋችኋል። እና ሀቂቃ ለእኛም እስኪ ትምህርት ይሁነን፣ ትምህርት ይሁነን፣ እንማርበት፣ እናስብበት፣ ለህይወታችን ዋጋ እንስጥ። ለራሳችን የሆነ መስራት መስራት መተኛት ወይም ደግሞ የሆነ ነገር ብቻ ሳይሆን ይሆናል አይደለ ራሳችንን እንጠብቅ እና አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። እኛ ስደተኞች ደግሞ የሆነ ስበሳችን አንረጋገም፣ ስበሳችን ይሆናል አይደል አንወቃቀስ። በቃ ዱንያ እንደዚህ አጭር ናት። አሁን ይሄ ልጅ ወላሂ በጣም ነው የሚያሳዝን። ቤተሰቦቹ ዛሬ ነገር እኔም አለኝ ወላሂ አላህ ሱብሃነሁ ወተዓላ ለሀገር ያብቀው። እናቱ የምትጠብቀው ዛሬ ነገ ወላሂ በየቀኑ ነው የምትደውልልኝ። መቼ ነው የሚመጣ? ዛሬ አናገርሽ ወይ ነገ አናገርሽ ወይ? ወላሂ ነው የምላችሁ። ዛሬ ራሱ ማለት ነው ደወልኩኝ፣ አጎቴ ነው የእናቴ ወንድም ነው እና እነሱ ግን ምንም አልሰሙም። እና እንደው ራሳችሁን ጠብቁ። ወላሂ የሆነ በቃ በጣም የሚያሳዝን ጊዜ ላይ ነው ያለ ነው እና አላህ እሱንም አላህ ይርሐመው፣ አላህ ለጀነት ይበለው፣ ማረፊያውን ጀነተል ፊርደውስ አላህ ያድርግለት። ያ ረብ ያ ከሪም اللهم عفوها يا رب واغسلها بالماء والبرد ኢንሻአላህ ያ ረብ። አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቀው፣ ወንጀሉን ሁሉ ማረው፣ ይቅር በለው፣ ከደጋጎችም አላህ ያድርገው። አላህ ሱብሃነሁ ወተዓላ ማረፊያውን ጀነት አላህ ያድርግለት። ከነብያቶች፣ ከሷሊሆች፣ ከደጋጎች አላህ እንዲያደርገው ሁላችንም ዱዓ እናድርግ። የእኛንም መጨረሻችን አላህ ያሳምርልን። እኛንም ደግሞ ኢንሻአላህ ሀቲማችን አላህ ያሳምርልን። ሀቂቀተን በጣም ያስደነግጣል። በተለይ ዛሬ ላይ የምንጨፍረው፣ የምንጮኸው፣ ሰውን የምንሳደበው፣ በለው ቁረጠው ፍለጠው ምንሎች ራሱ ልብ እንግዛ ማለት ነው እና አላህ ይጠብቃችሁ። እንደው እስቲ እንማር፣ የሆነ ትምህርት ይሁነን ይሄ ነገር ለኛ ራሱ ማለት ነው። እሱ አንዴ ሄዷል፣ አላህ ይርሐመው፣ አላህ ለጀነት ይበለው። በቃ ኢንሻአላህ ግን እስኪ እኛ ልብ እንበል፣ ነገ ምን እንደሚመጣብን አናቅምና ማለት ነው። ኢንሻአላህ አላህ ይጠብቃችሁ።